በኢትዮጵያ የዘመናዊ ሕክምና ፋና ወጊ በመሆን ለረጅም ዘመናት ለኢትዮጵያውያን ወገኖቻቸው በተለይ የቀዶ ሕክምና በመስጠትና የአዲስ አበባ ዩኒቨርሲቲ የሕክምና ፋኩልቲን ከማቋቋም ጀምሮ የፋከልቲው የመጀመሪያ ዲንና መምህር የነበሩት ታዋቂውና ተወዳጁ ክቡር ፕሮፌሰር አስራት ወልደየስ ከዚህ ዓለም በሞት ከተለዩ እነሆ ዛሬ 20ኛ ዓመት ሆነ። ክቡር ፕሮፌሰር አስራት ወልደየስ ከሕክምናው ዘርፍ በመለስ በወጣትነት ዘመናቸውም ቢሆን የፋሺስት ኢጣሊያ ወረራን ከማውገዝ ባሻገር አጼ ኃይለሥላሴ በድል አድራጊነት ወደ መናገሻ ከተማቸው ወደ ሆነችው ወደ አዲስ አበባ ሲገቡ የወደቀችውን ሰንደቅ ዓላማ አንስተው መልሰው በተከሉበት ስነ ስርዓት ላይ ተማሪዎችን ወክለው ዲስኩር ያቀረቡ አርበኛ ናቸው። ክቡር ፕሮፌሰር አስራት ወልደየስ ኢህአዴግ የመንግስት ስልጣንን በተቆናጠጠ ማግስት በሰኔ 23 1983 ዓ.ም ኮንፈረንስ ላይ የአዲስ አበባ ዩኒቨርሲቲን ወክለው በተሳተፉበት መድረክ በዘውግ ወይም በጎሳ የፖለቲካ ስልት ላይና ኤርትራን ከእናት ሀገሯ የመገንጠል ሴራን በማሳካት ላይ የተመሰረተው ቻርተር እንዳይጸድቅ በብቸኝነትና በቆራጥነት የተቃወሙ ታጋይ ናቸው። ህወሓት ኢህአዴግ የሽግግር መንግስት ባቋቋመ ማግስት በተለይ የአማራውን ህዝብ ግንባር ቀደም የጥቃት ሰለባ የሚያስደርግ የጥላቻ ፕሮፓጋንዳ በማስፋፋትና አማራውን የሚያጥላላ ፈጠራዊ የትርክት ዘመቻን ከፍቶ በዋናነት በአርሲ፣ በሐረርጌና በተለያዩ የሀገሪቱ ክፍሎች በርካታ የአማራ ተወላጆች በአማራነታቸው ብቻ እየተለዩ ኢሰብአዊ በሆነ የጭካኔ አገዳደል አንገታቸው ሲቀላ ከነ ህይወታቸው ወደ እቶን እሳትና ወደ ገደል በሚጣሉበት በዚያ ፋሽስታዊ የግፍ ዘመን ወቅት ቢያንስ የአማራውን ዋይታና እሮሮ ለማውገዝ እንዲሁም ለሀገር ወዳድ ኢትዮጵያውያንና ለዓለም አቀፉ ማህበረሰብ የአማራውን ድምፅ ማሰማት እጅግ አንገብጋቢ መሆኑ አጠያያቂ አልነበረም። ክቡር ፕሮፌሰር አስራት ወልደየስ በሕክምና የሕይወት ዘመናቸው ዘር፣ ጎሳ ሳይለዩ በተለይም በኑሮ ችግረኛ ለሆኑ ህሙማን ልዩ አትኩሮት የነበራቸው ሐኪም እንደነበሩ ሁሉ የዘውግ ፖለቲካ አራማጅ የመሆን ስብዕና አልነበራቸውምም የላቸውም ነው። ይሁን እንጂ በአማራው ላይ የጥቃት ዘመቻ በግልጽ በተቀጣጠለባቸው በነዛ በ1980ዎቹ የመጀመሪያ ዓመታት በአማራው ላይ የሚደርሰውን በደል ሊከላከል የሚችል ተቆርቋሪ ህብረ ብሔር የፖለቲካ ፓርቲን ለማቋቋም ወቅቱ አይፈቅድም ነበር። ስለሆነም የነበረው ብቸኛ አማራጭ በአማራው ላይ የሚደርሰውን ግፍ ቢያንስ እንደ እሳት አደጋ የሚከላከል የፖለቲካ ፓርቲ ማቋቋም የግድ ነበር። ይህ የግድ የነበረ ተግባርን ለመወጣት ሲተጉ በነበሩ የአማራውን ተወላጅ ጨምሮ ሀገር ወዳድ በሆኑ የበርካታ ጎሳ ወይም ብሔር ስብስቦች አሳሳቢነት የመላው አማራ ሕዝብ ድርጅት በፖለቲካ ፓርቲነት እንዲቋቋም ተወስኖ እንዳበቃ ይህንኑም ፓርቲ ክቡር ፕሮፌሰር አስራት ወልደየስ እንዲመሩት በተደረገባቸው ግፊትና አስገዳጅነት ህዳር 12 ቀን 1984 ዓ.ም. ፓርቲው ለመቋቋም በቅተዋል። በዚህ አጋጣሚ ይህ ፓርቲ አንድ እህታችን ቤት ስብሰባ ከመደረጉ በፊት እኔ አስታውሳለሁ፣ ክቡር ፕሮፌሰርና የተወሰኑ ሰዎች እዛች ጋር ነበር እንሰበሰብ የነበረው። እዛች ጋር ዘር ለይቶ በአማራው ላይ የሚደርሰው በደል ካልቆመ ነገም በየተራ በሁሉም ሊደርስ እንደሚችል በመተንበይ የዘረኝነት ፖለቲካን የተቃወሙ ክቡር ፕሮፌሰር አስራት ወልደየስ ናቸው። እነዚህ ስጋቶች ሰሚ አጥተው ኤርትራ ከኢትዮጵያ ከተገነጠለች 7 ዓመት እንኳን ሳይሞላ የኢትዮ ኤርትራ ጦርነት ተቀጣጥሎ ለ30 ዓመታት ዘልቆ ከነበረው የኤርትራ ግንጠላ ውጊያ ካለቀው በላይ በ2 ዓመታቱ ጦርነት ከዚህም ከዚያም የሞቱ፣ የቆሰሉና የተጎዱት ቁጥር እጅግ ያሻቀበ ሲሆን የግጭቱ መንስኤ የነበረውም ባድመም የኤርትራ ሆኖ ተደምድሟል። በአማራው ላይ በብቸኝነት ይደርስ የነበረው ዘር ተኮር ጥቃትም ጊዜ እየቆጠረ ሁሉን እያዳረሰ መሆኑን ለሚያስተውል የክቡር ፕሮፌሰር አስራት ወልደየስን አርቆ አሳቢነትን የሚረዳው ይሆናል። አማራው በድርጅቱ መሀል ቀና ብሎ መቆም መጀመሩ ያስደነገጣቸው የወገን ጠላቶች ፓርቲውን ሰንጥቆ ለማፍረስ ያላደረጉት ጥረት አልነበረም። እነዚህ ክቡር ፕሮፌሰር አስራት ወልደየስ በግልና የሚመሩት መአሕድ በኢትዮጵያውያን ዘንድ በፍጥነት ድጋፍ እያገኘ መጠናከሩ ያልተዋጠላቸውና የተደናገጡ ከውስጥ ባንዶችና ከውጭ ጸረ አንድነት ኃይሎች ጋር በጋራ የዘረጉት የፈጠራ ክስና የሐሰት ምስክሮች ሽርብ ሴራ ተሳክቶ በአዛውንት ዕድሜያቸው በግፍ ወደ ወህኒ ወርደው እንዲንገላቱ ተደርገው ግንቦት 6 ቀን 1991 ዓ.ም. በመስዋዕትነት ከዚህ ዓለም በሞት ሊለዩን ችለዋል። እኚህ ታዋቂ የሕክምና ጠቢብ ሀገራችን በፋሺስት ኢጣሊያ ኋላም በጸረ አንድነት ወገኖች በወደቀችበት ሁለት የችግር ዘመናት ኩነቶች ውስጥ በአርበኝነት ቆመው በክብር የወደቁትን ክቡር ፕሮፌሰር አስራት ወልደየስን በ20ኛ የሙት መታሰቢያ በዓል አከባበር ጎን ለጎን በወጣትነት ዘመናቸው ሙያቸው የሚፈቅደውንና የቀረበላቸውን የጤና ጥበቃ ሚኒስትርነት የስልጣን ማዕረግን አሻፈረኝ ብለው ባለመቀበል በመንግስት መጠነኛ ደሞዝና የግል ክሊኒክ እንኳን ሳይከፍቱ በመንግስት ሆስፒታል ተወስነው ሕይወታቸውን በሰጡት የሕክምና ዘርፍ ላይ የሚያተኩር ፕሮፌሰር አስራት ፋውንዴሽን ለማቋቋም ቀደም ተብሎ የተጀመረው ጥረት ያልተሳካበት ጋሬጣ ዛሬ የመወገድ ጅማሬ ላይ ስለሆነ ይህንኑ ውጥን ለማሳካት የሁሉም ዜጋ ጥረት እንደሚያስፈልግና እንደሚሳካም ጥርጥር የለውም። ይህንንም በዚህ አጋጣሚ እዚህ የሰማችሁ ወገኖች ይህንን ፋውንዴሽን ለማቋቋም ጥረት እንድናደርጉ እናሳስባለን። በሌላ በኩል ከክቡር ፕሮፌሰር አስራት ወልደየስና ከቀኛዝማች ነቃ ጥበብ በቀለ ህልፈት በኋላ በውስጥ የነበሩ አንጃዎች ሌላ ፓርቲ በማቋቋም መአሕድን ለማፍረስ የተደረገው ጥረት በእነ አቶ ሸዋንግዛው፣ አቶ አክሊለና አቶ አለሙና ወዘተ እልህ አስጨራሽ ጥረት መአሕድ ህልውናውን ጠብቆ እስካሁን በጽናት ይገኛል። ዛሬም በመአሕድ ዝና ለመጠቀም አንዳንዶች እየተሯሯጡ ይገኛሉ። ኢህአዴግን ጨምሮ በህግ ተመዝግበው ከሚገኙት 22 ሀገር አቀፍ የፖለቲካ ፓርቲዎች መካከል አንዱ መአሕድ ሲሆን ከመንግስት ቢሮ ለመከራየት እንኳን እስካሁንም እድል የተነፈገው መአሕድ ብቻ ነው። ከወያኔ ኢህአዴግ ጋር ቁርኝት እንዳላቸው ለሚታሙ ክልል አቀፍ ፓርቲዎች እንኳን በአዲስ አበባ ውስጥ ከመንግስት ቤቶች ኤጀንሲ ቢሮ የመከራየት ፈቃድ ሲሰጥ ሀገር አቀፍ ፓርቲ ለሆነው መአሕድ እድሉ ተነፍጎታል። የግል አከራዮችም ስለሚሰጉ ፓርቲው በቢሮ ችግር ያጋጠመው ፈተና ዝርዝሩ ብዙ ነው። በተለያዩ ጊዜያት የሚታወጁ የአስቸኳይ ጊዜ አዋጆች ጠቅላላ ጉባኤም ሆነ የማዕከላዊ ኮሚቴ ለማድረግ ባለመቻሉ በፓርቲው ላይ ከፍተኛ ተግዳሮት ሲፈጥር ቆይቷል። ወያኔ ፓርቲውን በአይነ ቁራኛ ይከታተለው ስለነበረ እንደ ጥንቱ ሞረሽ ወገኔ ህቡዕ ስልትና አደረጃጀት በመታገል የአማራን ሕዝብ ይደርስበት የነበረውን የአማራን ሕዝብ ይሰፍርበት የነበረውን የወያኔ ጉርዝኝን እነሆ አጭመድምዶ ኮሲ ውስጥ በጣለበት ወቅት ላይ እንገኛለን። ክቡር ፕሮፌሰር አስራት ወልደየስ ዛሬ አጽማቸው ባረፈበት በመንበረ ጸባዖት ካቴድራል እንዳይቀበሩ ቢደረግም ጊዜ ፈቅዶ መአሕድም ከመንግስት ጋር ተገዳድሮ ሰኔ 18 ቀን 2009 ዓ.ም በተከናወነ ፍልሰተ አጽም በከፍተኛ ስርዓት ከበፊቱ በበለጠ የክብር ስፍራ ወደዚህ ተዛውረዋል። ከዛሬ 20 ዓመት በፊት የክቡር ፕሮፌሰር አስራት ወልደየስ ስርዓተ ቀብር ሲፈጸም በስርዓቱ መድመቅ የተናደዱ የወያኔ ታጣቂዎች የአንድ ወጣት ሕይወትን የቀጠፉበትና ሌሎቹን ያቆሰሉበትን ድርጊት የሚዘነጋ አይደለም። መአሕድ የክቡር ፕሮፌሰር አስራት ወልደየስን በየዓመቱ የሚዘክር ቢሆንም ይህን የክቡር ፕሮፌሰር አስራት ወልደየስ የ20ኛ ዓመት የሙት ዓመት መታሰቢያ በከፍተኛ ሁኔታ ለመዘከር ሀሳብ ባቀረቡ ፈቃደኛ ወገኖች አንድ አስተባባሪ ኮሚቴ ቢቋቋምም በኮሚቴ ውስጥ በተፈጠረው አለመግባባት ኮሚቴውን ፈርሶ ይህን ዝግጅት የመአሕድ ማዕከላዊ ስራ አስፈጻሚ ኮሚቴ ከኪስ በማዋጣት ሊያዘጋጀው በቅቷል። መአሕድ ዛሬም እንደ ትናንቱ አንድ መንግስት፣ አንድ ሀገር፣ አንድ ህዝብ፣ አንድ ድንበር የሚለው አቋሙ ዛሬ እያበበ በመጣበት ጊዜ ላይ ስንገኝ የመአሕድ አስተሳሰብ አሸናፊ ሆኖ በሚገኝበት ወቅት ላይ እንገኛለን። በዚህም ነባር መፈክሩ በመጽናት የተጀመረው ለውጥ ከጥገናዊነት ወደ ስር ነቀልነት እንዲሸጋገር ከአንድነት ኃይሎች ጋር በመቆም የዜግነት ፖለቲካ እውን ሆኖ ሀገረ ኢትዮጵያ ወይም nation state ኢትዮጵያ እንድትገነባ የበኩሉን አስተዋጽኦ ማድረግ ትግሉን ይቀጥላል። ዘላለማዊ ክብር ለመስዋዕቱ መሪያችን ለክቡር ፕሮፌሰር አስራት ወልደየስ ይሁን። ኢትዮጵያ አንድነቷንና ነጻነቷን ጠብቃ ለዘላለም ትኑር። ሊበትናት የሚቃጣ ሁሉ ቀድሞ ይጠፋል እንጂ ኢትዮጵያ አትበተንም። በምንም አይነት ከቶም አይሆንም። እናመሰግናለን።